በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የእግዚአብሔር ቤተሰቦች፣ የእግዚአብሔር ወዳጆች እንደምን ሰነበታችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። እንግዲህ ዛሬ ደግሞ የምንማማረው ከርዕሱም እንደተመለከታችሁት ለየት ያለች ክፍል ናት። ምግብ ስንበላ ምን ብለን እንጸልይ፣ ምን ብለን መጸለይ ያለብን የምትላት። አብዛኞቻችን ይህ ልምድ የለንም። በየትኛውም እድሜ ክልል ያለን ሕፃናት፣ ወጣት፣ በትልቅ እድሜም የሚገኙ ሰዎች ይህን አይተገብሩም። ዝም ብሎ ምግቡን መመገብ ነው የሚያዩት። ከዛ በተረፈ ደግሞ ዝም ብለው 3 ጊዜ አማትበው የሚመገቡም አሉ። በስማም ብቻም ብለው የሚመገቡ አሉ ሰዎች። እንግዲህ ይህን ቪዲዮ ከተመለከታችሁት በኋላ ሁላችሁም አንድ ነገር ትለምዳላችሁ ማለት ነው። ጸሎት አለ። ከዚህ በኋላ የማቀርብላችሁ ጸሎት አለ። እሱን ጸሎት እያደረግን ልንመገብ ይገባል። ጸሎት ሳያደርጉ መመገብ ራሱ በጣም ብዙ ጥፋቶች፣ ክፋቶች አሉት። በረከቱ የምግብ በረከቱ የማጣት ከምግቡ አብዛኛው ጊዜ እንደውም ጸሎት አድርገው የማይበሉ ሰዎች እንደውም ምን ይባላል፣ ወዲያው ወዲያው ይርባቸዋል፣ ወዲያው ቶሎ ቶሎ ይርባቸዋል። የበሉትን ምግብ ከሰውነታቸው አይጠጋም። እንደውም ቤት ውስጥ ይባላል እንደዚህ፣ አንተ ልጅ በስማም ብለህ ብላ ምንድነው አልወፈርክም የሚባል ነገር አለ። እና ሁላችንም ከዛሬ ጀምሮ ይህን ቪዲዮ የምትመለከቱ ሁሉ እናንተም ይህን ነገር ተግብራችሁ እናንተም ደግሞ ስታደርጉትም ሌላም ሰው ስለሚያያችሁ ከሰዎች ጋር እኛ ኢትዮጵያን ደግሞ ከሰዎች ጋር ተሰብስበን የመብላት ልምዱም ስላለን ጸልያችሁ በምትጀምሩበት በምትመገቡበት ሰዓት የሚያያችሁም ሰውም ይህን ነገር ይለማመዳል ማለት ነው። ከዚህ ጋር ተያይዞ አንድ ወንድሜ ነገረኝና ምግብ ጸልዮ ካለመብላት ጋር ተያይዞ አንድ ታሪክ ልንገራችሁ። እናትና አባት ናቸው። በእድሜ የገፉ ናቸው። ወደ ክፍለ ሀገር ነው ይህ ታሪክ ማለት ነው። እራት እየበሉ ሳለ መብራት በድንገት ጥፍት ሲል እናትየዋ ማለት ነው በስመ አብ ይላሉ። ከዛ በኋላ ሻማ ለኩስና በልተን እንተኛ ይላሉ። ከዛ እሺ ብለው አባትየው ማለት ነው ሻማ አምጥተው ልኩስ ሲያደርጉ ከጎናቸው ቃረሞት መስሎ ቁጭ ብሎ ያዩታል። በጣም ገርሟቸው እዛው እነሱንም ያደርቃቸዋል በኋላ ሲናገሩ ማለት ነው። እና ይህ ማለት እነሱ በስማም ብሎ ባርኮ ጸልዮ መብላት ልምድ የላቸውም። በዛን ሰዓት አብሯቸው ቁጭ ብሎ እንግዲህ የምግቡን በረከት ያሳጣል ማለት ነው። እና እንደተናገሩት ልጁ እንደነገረኝ ማለት ነው ልክ በሚያዩበት ሰዓት ወዲያው እነሱንም እዛው በተቀመጡበት ያደርቃቸዋል ለብዙ ሰዓት። እና በኋላ ይህ ከሆነ ሰዓት በኋላ እንትን ይላቸውና ወደ ቀለባቸው ከመለሳቸው በኋላ ለጎረቤት ነግረው ይህን ነገር እንዲለማመዱ ጸሎት ካለማድረግ እንደመጣም ተገንዝበው እነሱም ከዛን ቀን ጀምሮ ጸሎት ሊያደርጉ ችለዋል ማለት ነው። ይህን ነገር እኔ ከሰማሁ በኋላ እንዴት ሊሆን ቻለ? እንዴት ቁጭ ብሎ ሊያዝ ቻለ? ምንድነው የሚለውን አንዳንድ አባቶች መምህርንም ስጠይቀው የመለሱልኝ መልስ አብዛኛውን ጊዜ በቅጽበት በምንደነግጥበት ሰዓት የሆነ እንቅፋት ሲመታን፣ የሆነ ሰው ከኋላ ሲነካን አብዛኞቻችን በስማምም ሊሆን ይችላል የሌላም የቅዱሳን ስሞችን የመጥራት ልምድ አለብንና እንደዛ ሊያዝ የቻለው እናትየዋ ልክ መብራቱ በሚጠፋበት ሰዓት በስመ አብ ያሉት ቅጽበታዊ ስለሆነ አስደንግጦት እዛው አድርቆ አቆመው። እንግዲህ የእግዚአብሔር ስም እንግዲህ እንዲህም ይሰራል ልላችሁ ነው። እናንተም ከዛሬ ጀምሮ ይህን ቪዲዮ ከተመለከታችሁ በኋላ አሁን ቀጥዬ የማቀርብላችሁ ጸሎት አለ። ምንም ሳትሰለቹ መለማመድ መለማመድ ይገባል ማለት ነው። ውድ ቤተሰቦቼ ይህን ቪዲዮ ለሌሎች ማሰሙ ይህ ልምድ ሊሆን ይገባል። ሁላችንም ጸሎት ሳናደርግ ልንመገብ አይገባም። ጸሎት ስናደርግ ደግሞ ተገቢ የሆነ ጸሎት ነው እንጂ የችኮላ ጸሎት ሊደረግ አይገባም ማለት ነው። እንግዲህ ውድ ቤተሰቦቻችን ወደ ጸሎቱ ነው ቀጥ ብዬ የምገባላችሁ። አብራችሁ ቆዩ።
ምግብ ስንበላ ምን ብለን እንጸልይ? በአብ በወልድ በመንፈስ ቅዱስ ስም 3 ጊዜ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ያዌ፣ ቅዱስ ጸባሆት፣ ቅዱስ ኢየሱስ ክርስቶስ፣ ቅዱስ አማኑኤል፣ በቅዱስ ልጅህ በኢየሱስ ክርስቶስ ስም፣ በቅድስት እናትህ በእመቤታችን ድንግል ማርያም ስም እንዲሁም የሌሎችን ቅዱሳን ስም በመጨመር መዝሙረ ዳዊት። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። ማዕደ አብርሃም የባረካችሁ አጋዕዝተ ዓለም ሥላሴ ሆይ የኔንም ማዕድ እንዲሁ ባርኩልኝ። ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ በምድርም ሳለህ ለተከተሉ ሁሉ በሰማያዊ ቃልህ ዓሣዎቹና ቂጦች ባርከህና ቀድሰህ በብዙ እንዳጠገብካቸው እኔንም እንዲሁ አድርግልኝ። ለሥጋዬ የሆነውን ምግብ የሰጠኸኝ የሰማይ አባት ሆይ ለነፍሴ ከሚሆነው ቅዱስ መብልህ እንዳርቅ በመንፈስ ቅዱስ አጥር በፍቅርህ ክበበኝ። ወደ ተራቡትም እሄድ ዘንድ የተጠሙትንም እመለከት ዘንድ ውስጤን አንተ በመለኮትህ ምሪት በቸርነት ኃይልና በርኅራኄ ጸጋ ሞልተህ ያዘው። አሜን። እንግዲህ ውድ ቤተሰቦቼ ጸሎቱ ይህን ይመስላል። እኔ እንዲሰማችሁ ብዬ በጣም በቀስታ ነው ያልኩት፣ በጣም አጭር ናት። ይህን ጽሁፍ በፌስቡካችን ላይ ታገኙታላችሁ። ቀደም ብዬም ከዚህ ቀደም የለቀኩት ቪዲዮ ላይም ተናግሬያለሁ። የፌስቡክ ገጽ ክፈት ብላችሁኝ ጽሁፉን በዛ አድርግልን ብላችሁኝ ብዙዎቻችሁ በዛ ተደርጎላችሁ ከዛ ላይ download አድርጋችሁታል። ይህም ክፍል ይለቀቃል። አሁን እናንተ እየገባችሁ ልቦና ቲዩብ ብላችሁ like እያደረጋችሁ ፔጁ በዛም ቤተሰብ በመሆን በዛ የሚገኙትን ጽሁፎች ደግሞ ልትመለከቱ ልትማሩባቸው ትችላላችሁ ማለት ነው። ውድ ቤተሰቦቼ ለዛሬ የነበረን ይህ ቪዲዮ ነው። ከዚህ ቪዲዮም ብዙ ነገር እንደተማራችሁ እርግጠኛ ነኝ። ውድ ቤተሰቦቼ በሌላ ተመሳሳይ ቪዲዮ እስከምንገናኝ የነገ ሰው ይበለን። ቸር ሰንብቱ።